የማህበረሰቡን ችግሮች መፍታት የሚችሉ በ artificial intelligence አማካኝነት የሚሰሩ የቴክኖሎጂ ፈጠራ ስራዎች በሳይንስ ሙዚየም እየተጎበኙ ይገኛሉ። የፈጠራ ስራዎቹ በግብርናው ዘርፍ፣ በቱሪዝም፣ በትምህርት ስርዓት ላይና በጤናው ዘርፍ ያሉ ተግዳሮቶችን በቴክኖሎጂ ታግዞ የሚፈቱና የሚያዘምኑ ናቸው። ከእነዚህ ዘርፎች መካከል ታዲያ በግብርናው ላይ ይስተዋሉ የነበሩ የምርትና ምርታማነት ማነስ፣ የጥራት ጉድለትና መሰል በዘርፉ ላይ ያሉ ችግሮችን ጊዜን፣ ገንዘብንና የአርሶ አደሩን ጉልበት በሚቆጥብ መልኩ ለመፍታት የሚያስችሉ ቴክኖሎጂዎች ለእይታ ከቀረቡ የፈጠራ ስራዎች መካከል ይገኛሉ።
በእጃቸው spray ሲያደርጉ፣ ለግብርና ስራ spray ሲያደርጉ time፣ energy፣ ብዙ ነገሮች ብዙ ነገርን waste ያደርጋሉ። So ያንን minimize የሚያደርግ ቴክኖሎጂ ነው። ሰው ማሳ ውስጥ ሳይገባ፣ ብዙ ጉልበት ሳይለፋ በቀላሉ በበራፍ ሆኖ፣ የሆነ ቦታ ሆኖ በሶፍትዌር አማካኝነት፣ ground control station software አለው። በዛ አማካኝነት 1200 ሄክታር መሬትን በቀን spray አድርጎ ይውላል ማለት ነው።
ቴክኖሎጂ ተጠቅመን ገበሬውን መርዳት የምንችለውን የሚለውን ነው እየሰራን ያለ ነው። ስለዚህ በባህላዊ መንገድ የሆነ farm area ላይ ጦጣ ሲገባ in case time ኡን ከምንገል እኛ AI ተጠቅመን እንዴት ነው ማባረር የምንችለው? So system ኣችን ካሜራ አለው። So ይህ ካሜራ የሆነ እንስሳ ይገባል። አሁን ለምሳሌ ወፍ ይገባል አይደለ? So traditionally ወፍ ሲገባ የኛ ገበሬ፣ የኛ ማህበረሰብ ወንጭፍ በወንጭፍ ለማባረር ይሞክራል ማለት ነው። እኛ ግን የገበሬውን ጉልበት ለመቀነስ ካሜራው recognize ያደርጋል። ይህ ወፍ እንደገባ recognize ያደርጋል። After that recognize የሆነ data system ኣችን process ያደርጋል። ምንድን ነው ይህ ወፍ መጥላት የሚችለው፣ ምን ባወጣ ነው ማባረር የሚችለውን ብሎ ያስባል system ኣችን ማለት ነው። After that sound አለ፣ sound system ነው የተጠቀምነው ማለት ነው። So recognize የሆነ data በ sound acoustic behavior ኡን አጥንተን ይህ sound እንለቅበታለን።
የፈጠራ ስራዎቹ አርሶ አደሩ ማሳው በእህል አውዳሚ ተባዮች እንዳይወድምና በምርታማነት ላይ ተግዳሮት እንዳይኖር በቴክኖሎጂ ታግዞ መከላከል እንዲችል የሚያግዙ ናቸው።
Farm area ው farmer ኡ ይጠብቃል አይደለ? በሚጠብቅበት ሰዓት የሚሰራውን ሰዓት እያባከን ነው ማለት ነው። ስለዚህ ሰዓቱን በሌላ way በሌላ ቦታ ላይ ማባከን ሲጠበቅበት እዚህ ጋር ከሚያባክን እዚህ ጋር እንጠቅመዋለን ብለን እናስባለን። ምርትም እንዳይባክን specially እንደዛ ነው። አሁን significance ኡን ስናጎላው animal ኦችን ከ damage ይጠብቃቸዋል። ምክንያቱም animal ኡ እንዳይጎዳ ነው፣ farm area ውም እንዳይጎዳ ነው። AI by itself rational ነው የምንለው ለዛ ነው። Rational ማለት ሰብሉ አይጎዳም፣ animal ኡ አይጎዳም ማለት ነው። ሰብሉ ምርታማነቱን ይጠብቃል፣ ይህም animal ኡም የራሱን ወይ መሄድ ይቀጥላል ማለት ነው።
ይህን ቴክኖሎጂ own በማድረግ በተሰማራበት area ማህበረሰቡ ውጤታማ እንዲሆን ነው ዋና ዓላማ የዚህ ኤግዚቢሽን።
እነዚህ ቴክኖሎጂዎች እንደ ሀገር በግብርናው ዘርፍ ራስን በምግብ ከመቻል አልፎ ወደ ሌሎች ሀገራት የግብርና ምርቶችን ለመላክ የተያዘውን እቅድ ውጤታማ እንዲሆን የራሳቸውን አስተዋጽኦ ያበረክታሉ ተብሎ ይጠበቃል።